سبحان الله وبحمده.
መዘናጋት የሚባል ነገር አያስፈልግም። የትኛውም ፕሮግራም ላይ በተለይ የጠዋት ደርስ ላይ እንደምታዩት አሁን አላህ አግርቶት ሁሉም ነገር ኸይር ሆኖ ተረጋግቶ በኸይር ይሄዳል። ሁሉም ወደ ደርሱ ነው፣ ወደ ፕሮግራሙ ነው፣ ወደ ሌላ ነገር አይታይም። ቂሎ ቃል ወሬ የለም፣ አሉባልታ መሽጉል የሚያደርግ የለም። ይህ አላህ ያገራው ኒዕማ ነው። ውለታ ነው። ይሄን ካልተጠቀምን እናለቅስበታል። የሆነ ጊዜ አስታውሰ ነው፣ የሆነ ጊዜ ሩበማ አተነው ነስአላህ አልዓፊያ፣ አላህ ይጠብቅልን። ከዛ መጸጸት አይቀርም። ያ ስለሆነ ሁላችንም ሸንከት ብለን ነቃ ብለን ደርሳችንን ፕሮግራማችንን በሚመቸን ሁሉም ቦታ አለ። አልሐምዱሊላህ አላህ አብዝቶ አሳምሮ ሰጥቶናል። አላህን አመስግነን ጠንከር ብለን ልንጠነክር ልንበረታ ይገባል። ሁሌም ሁሌም የበለጠ ነቃ ስንል የሚዘናጋ ሰው ካለ ደግሞ ልንቀሰቅስ ወሀከዛ ላሴም አንዳንዴ ዝናብ ሲሆን ክረምቱ ብርድ ሲሆን መውጣቱ ላይ ይከብዳል። ያ ግን ሰብር ባረከ ቁጥር ላይ የበለጠ ተጠቃሚ ትሆናለህ። በተለይ ያለነው አሽር ዙልሂጃ ላይ ነው። ዙልሂጃ ላይ የበለጠ ወደ አላህ ከምትቃረብበት ኸይር ነገር ዒልም ነው፣ ዒልም ነው። ወሀከዛ ዑለማዎች ተንቢህ የሚያደርጉት ሰላት ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ማውረድን ማብዛት። ይህ ደግሞ ትልቁ ሰበብ የሚሆነው ደርስ ላይ ነው። ስንት ቦታ ላይ ነው የምታወሳው ነብዩ ሰለላሁ ዐለይሂ ወሰለም? ስንት ሐዲስ ያልፍብሃል? ስንት ቦታ ታወሳለህ? መን ሰላ ዐለየ ዐሽረን ሰላተን ዋሂዳ ሰለላሁ ዐለይሂ ቢሃ ዐሽረን፣ አንድ ሰላት ያወረደ 10 አላህ እሱ ላይ ያደርጋል ሰላት አለ። ከዛ ደግሞ ደርስ ላይ ያንን ኢህቲሳብ አድርገህ ስንት ጊዜ ሲወሱ ሰላት ታወርዳለህ፣ ትማራለህ፣ ሐዲሳቸውን ትጠይቃለህ፣ ትገነዘባለህ። ወሀከዛ ለዚክርም ቁርአንም ትቀራለህ፣ ደርሱ እስኪኖር ትጠይቃለህ፣ ትገነዘባለህ። ለይሰ ሸይኡን ሚስሉ العلم لمن صلحت نيته፣ እንደ ዒልም ያለ የለም ንያው ለተስተካከለ። فأجمع العلماء أن العلم أفضل من نوافل العبادات፣ ከዒባዳ ተጨማሪ ሱና ከሚባለው ዒልም የሚደርስ የለም፣ ዒልም የሚደርስ የለም። ያ ስለሆነ ብዙ ቦታ ወደ አላህ ከምንቃረብበት የዒባዳ ጊዜ العمل الصالح خير وأحب إلى الله የተባለበት እንደዚህ አይነት ዒልም ነው። ምንድነው ሲሉ ዑለማዎች ኢብኑ ረጀብ ሌሎችን ያስቀመጡት አመሉ ሳሊህ ሳሊህ የሆነ ስራ ዙልሂጃ ላይ ይበልጣል አጅሩ ሲባል በየትኛውም ጊዜ ብትሰራው ዙልሂጃ ላይ ስትሰራው ያ ነገር አዕዘም ይሆናል። ግን አንድ ነገር ልብ ማለት አለብን። እሱ ምንድነው? ዙልሂጃ ላይ የምትሰራው ማንኛውም ስራ ሌላ ጊዜ ከምትሰራው ይበልጣል። አይነቱ ብቻ አይደለም። ለምሳሌ አንድ ሰው ዙህር ሰላት ዛሬ ሰገደ ዙልሂጃ ላይ፣ ከዙልሂጃ ውጭ ሲሰግድ ያለው ዙልሂጃ ላይ ሰገደ ይበልጣል፣ ግልጽ ነው። ግን አይነቱ ራሱ ቢለይ ዙልሂጃ ላይ የሚሰራውን ስራ አይደርሰውም። ለምሳሌ ጂሃድ ከዙልሂጃ ውጭ አዕዘም ነው አጅር። ግን ዙልሂጃ ላይ የሚሰገደው ሰላት ናፊላው አጅር አለው የጂሃድ። ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ሰሃቦች ይሄን ጠይቀዋቸዋል። ما العمل الصالح خير وأحب إلى الله من العمل في هذا؟ قال ما من أيام العمل الصالح خير وأحب إلى الله من العمل في هذه። በእነዚህ ቀናቶች እንደ መስራት ከመስራት የበለጠ ቀን የለም የሚሰራበት አሉ ነብዩ። ከዚያ ሰሃቦች ምን አሉ? አይነቱ ቢለይም በጣም ኸይር የተባለ ስራ ቢሆንም ብለው ሲጠይቁ አዎ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ولا الجهاد في سبيل الله አሉ። ያኒ አንድ ሰው ጂሃድ ቢያረግስ ከዙልሂጃ ውጭ ባለው ወር ጂሃድ ቢያረግስ ዙልሂጃ ላይ የሰራውን ስራ አይደርስም? አዎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ አንድ ጂሃድ ብቻ፣ ከጂሃድ አንድ አይነት አለ፣ ከጂሃድ በላጭ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ما أفضل الجهاد قال النبي صلى الله عليه وعلى آله وسلم الذي إذا أهريق دمه وعقر جواده። من أهريق دمه وعقر جواده። من أهريق دمه ማለት ደሙ የፈሰሰ ሰው ፈረሱ የተገደለበት بمعنى ገንዘቡንም ንብረቱንም ሁሉንም ነገር في سبيل الله ወስዶ ምንም ነገር ያላስተረፈ እሱም ገንዘቡም የሄደ ሰው ያ ነው ጂሃድ በላጭ። እዚህም ቦታ ላይ ሲጠየቁ ከጂሃድስ ይሄን ስራ የሚደርስ አለ ወይ ሲባል ያ ጂሃድ ብቻ ሲቀራል። አፍደል የሚባለው እሱ ሌላ ቦታ ላይ በዛሬ የሚሰራውን ስራ ሊያክል ይችላል፣ ያክላል። እሱ ምንድነው? إلا رجل خرج يخاطر بنفسه وماله فلم يرجع بشيء፣ በገንዘቡ በነፍሱም ወጥቶ ምንም ሳይቀረው ምንም ያልተመለሰለት ነፍሱም ገንዘቡም የሄደ ያ ሰው ብቻ ሊበልጥ ይችላል። ወላ ከዛ ውጭ ያለው ጂሃድ ቢሆን ራሱ በእነዚህ ቀናቶች እንደ መስራት አይደለም። ይህም ያሳየው ያለውን ደረጃ ቦታ። ሐዲስ ኢብን ዑመር ላይ ሙስነድ الإمام አሕመድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ما من أيام أحب ولا أعظم عند الله عز وجل من العمل في هذه فأكثروا فيها التهليل والتكبير والتحميد። የትም ቦታ ላይ የትም ቀን ማንኛውም ቀን ላይ የለም እንደ ዙል ሂጃ አይነት ደረጃው ከፍ ያለ ወደ አላህ ተወዳጅ የሆነ። ያ ስለሆነ ምን አርጉ? ዚክር፣ ተህሊል፣ لا إله إلا الله ማለት፣ الله أكبر ማለት፣ አላህን ማመስገን አብዙ አሉ። ያ ብዙ ሰዎች የሚዘናጉበት ያ ስለሆነ ተክቢር ማለት ያስፈልጋል። الله أكبر الله أكبر በሄደበት إنما مقيد የተገደበው ከሰላት በኋላ ሁሉም በራሱ የሚለው ያ የሚጀምረው አረፋ ላይ ነው። ከዛ ውጭ ግን ተክቢር የተባለ አላህ ቁርአን ላይ ጠቅሶታል። ليذكروا اسم الله في أيام معلومات። أيام معلومات የተባለው ኢብኑ ከሲር ምን አለ? قال والصحيح أن الأيام المعلومات هي عشر ذي الحجة كما قال ذلك ابن عباس وابن عمر ومجاهد وغيرهما من السلف። أيام المعلومات የሚፈለግበት እነዚህ አስሩ የዙል ሂጃ ቀናቶች ናቸው። ጅምሁሮች እንደሄድ በእነዛ ቀኖች አላህን ሊያወሱ طيب ሌላም ጊዜ አላህ ይወሳል እኮ፣ ግን ልዩነቱ ምንድነው? በዚህ ጮክ ብለህ ትላለህ الله أكبر ታበዛለህ። እንዲሁም አላህ የረዘቀህ ለየት ባለ መልኩ ኡድሂያ ላይ ትላለህ። ኡድሂያ ሲያርድ የራሱን ዚክር ተስሚያ الله أكبر ይላል፣ ሱብሃንአላህ ይላል። ሌሎች ሰዎች ተሰባስበው የሚሉት ኸጣ ቢሆንም ስለዚህ ዚክር ሲባል ሁሉንም ያካትታል። ተክቢር ለየት ባለ መልኩ شعيرة من شعائر الدين ከዲን ሸዒራ አንዱ ነው። ተክቢራን ማሳየት፣ ዚክርን ማብዛት፣ ኡድሂያን በጊዜ መግዛት፣ التسمين። የሕያ ብን ሰዒድ ባስተላለፉ ከከፊል ሰለፎች قال قال أبو أمامة بن سهل አለ። አቡ ኡማማ ብን ሰህል ምን አለ? قال كانوا يسمنون الأضاحي بالمدينة وكنا نسمنها። ኡድሂያን ገዝተን እናወፍር እናደልብ ነበራል። መዲና ላይ እንዲህ ያደርጉ ነበር ሰለፎች። አቡ ኡማማ ሰሃቢይ ነው፣ ሰሃቢ ሰጊር ነው። ገዝቶ አዘጋጅቶ አሳይቶ ብዙ አይነት ሱና አለ። ማሳየቱ፣ ማውጣቱ፣ ግልጽ ማረጉ ራሱ ማሳየቱ شعيرة من شعائر الدين ይሄ ሁላ ተገኝቷል። يسمنون قال الله والبدن جعلناها لكم من شعائر الله لكم فيها خير شعائر ነው ታሳየዋለህ። እነዛ ሐጅ አላህ ያገራላቸው የሄዱት ናቸው። እዛ ቦታ ላይ አላህ ያንን ሸዒራ አግኝቶላቸዋል። በራህመቱ ግን አላህ ማይችሉ አሉ፣ ማይሄዱ አሉ፣ ዑድር የያዛቸው አሉ። እነዛን ደግሞ እዛውም ኢህራም ያደርጋል። እነዛ ከጸጉራቸው አይነኩም፣ ከጥፍራቸው አይነኩም፣ ከሰውነታቸው። እዚህም ያሉት ደግሞ አላህ ያንን አድርጎላቸው አይነኩም። ከኢህራም አላህ ተክቶላቸዋል። እነዛ ሀዲ ያርዳሉ፣ እነዚህም ኡድሂያ ያርዳሉ፣ አላህ አድርጎላቸዋል። እነዛ አረፋ ላይ ቆመው ያንን ዒባዳ ያገኛሉ። ኸይሩ ዱዓ ዱዓ የውም አረፋ። ከአረፋ ውጭ ያሉትም የአረፋ ቀን ዱዓቸው ኸይሩ ዱዓ ከሚለው ይገባል፣ ለየት ያለ ከይፍያ ባይኖረው። ወሀከዛ አላህ Subhanahu Wa Ta'ala እዛ ቦታ ላይ መቆም ላልቻለ ተክቶለታል ከረህመቱ ከአጥፉ። ያንን ልንጠቀምና እስትግላል ልናደርግ ይገባል። የበለጠ የምናደርገው ይሄን ደግሞ ምንድነው ኢልማችን፣ ደርሳችን፣ ፕሮግራማችን ላይ የበለጠ ስንጠናከር ነው። ጥያቄዎች ኢንሻአላህ ለነገ። ስለዚህ ግልጽ ነው፣ የጠዋት ደርስ የለም ኢንሻአላህ። ሌላው ፕሮግራም ባለበት ይቀጥላል። ነስአላህ ለና ወለኩም አተውፊቅ ወጀዛኩሙላሁ ኸይር።